የሆነች ህፃን ልጅ ማሽን ሰርቶ ለአያቱ አሳየው። አያቱ "አያቴ፣ እቺ ነገር ይኸውልህ ማሽን ናት። እቺ በጣት እቺን ነክተህ ትልቅ ማሽኖችን ታንቀሳቅሳለች። እቺን ነክተህ፣ እቺን ነክቼ፣ አዎ፣ እቺን ነክቼ፣ አዎ፣ በላንሳና ወርውር ወደዛ ጣል። መጽሐፉ ምንድን ነው የሚለው? ጥረህ ግረህ ትበላለህ ነው እንጂ በጣትህ ነክተህ አይልም" ይላል።
እኔ አቅም የለኝም፣ የመንግስት ደሞዝተኛ ነኝ። ግን እባክህን የአንድ ወር ደሞዜ ልስጥህ። ስሜ ሀብታሙ አበራ እባላለሁኝ። እነዚህ መኪኖች ያው በውጪ sport car ኦች ናቸው፣ ሲጎበኙ ውድ መኪኖች ናቸው። ስለዚህ ከዛ በመነሳት መነሻ ሀሳቡ ይሄን ነገር ለምን ወደኛ ሀገር መምጣት አይችልምና በእኛ እኔ ደግሞ ያው ባለሙያም ነኝና በገራጅ ውስጥ ቆይቻለሁኝ። ስለዚህ ለምን ይሄን ነገር ወደኛ ሀገር አምጥቼ ለምን ዲዛይን አድርጌ በራሴ መንገድ ለምን አልሰራውም በሚል ነው ሀሳቡ የተነሳው።
ከተመረተው ጎን አለው፣ ከተሰራው ጎን ሌሎችንም ጓደኞቼን የፈጠራ ሰዎችን ማግኛቸዋለሁ። እነዛ አዳዲስ ነገሮችን ሲሰሩ አይዟችሁ ማለት፣ ወደዛ ጉዳይ እንዲያጠነክሩት፣ ቅርጽ finishing ውበት እንዲሰጡት፣ ዘመኑ የውበት ስለሆነ አጨራረሱ እንዲያሳምሩ ሀሳብ እሰጣለሁ። የሚሰራ ነገር እንፈልጋለን። የሚሰራውን ደግሞ መስራቱን prove የሚያደርግልን company፣ የፈጠራ ሰዎች ጉዳዮቻችንን prove የሚያደርጉልን ማሽኖች እንዲሰሩ ማበረታታት አለብን። በምን እናረጋግጠው? መኪና ለመስራት እኮ space ይፈልጋል። መኪናን መሞከሪያ።
ያው የተጠቀምነው ከውጭ የመጡ engine፣ gearbox፣ ጎማ፣ ቸርኬ እዚሁ ነው የተገዛው። ከዛ ውጭ በሙሉ የተወሰነ spare ኦች ሊኖሩ ይችላሉ የገዛናቸው። የሚታየው በሙሉ እዚህ ነው በእጅ ዲዛይን ተደርጎ የተሰራው ማለት ነው። አሁን እነዚህ የምታያቸው ይሄ body ው part mold አለው። Mold ኡ ለመስራት በጣም ተቸግረን ነበረ። ምክንያቱም በደንብ perfect መምጣት አለበት። ያን mold ግን አሁን mold ኡ አለ። ይሄን ለማምረት በ4 ቀን ውስጥ፣ በ3 ቀን ውስጥ body ው ሙሉ ማምረት ትችላለህ ማለት ነው።
በጣም ያስደሰተኝ ሲያዩት ይሄ ነገር ይሆናል ግን እኛ ሀገር እንደዚህ ይሰራል ይደረጋል ምናምን ይላሉ። አንዳንዶች ደግሞ ተነፍቶ ነው አይደል፣ ላስቲክ ነው አይደል፣ እንደ አፉፋ ነገር ነው እንጂ መኪና አይደለም አይደል ምናምን ይለዋል።
ከልቤ የማይጠፋው አንድ ልጅ መጣና በቃ እቅፍ አደረገኝና እኔ አቅም የለኝም፣ የመንግስት ደሞዝተኛ ነኝ፣ ግን እባክህን የአንድ ወር ደሞዜ ልስጥህ፣ አይጠቅምህም አውቃለሁ፣ ነገር ግን እኔን ደስ እንዲለኝ ተቀበለኝ አለኝ። እኔ ካንተ የምፈልገው ብርነቱን ሳይሆን ይሄን ስላልከኝ ከብሩ በላይ ነው ብዬ በጣም በቃ ከውስጤ አይጠፋምና እሱን ነው ማስታውሰው።
ዜና ላይ ሰማኋቸው። ለምሳሌ ለባንዴ ቻርጅ ለበርካታ ወራት የሚሰራ ጄኔሬተር የሰራ፣ ባጃጅ የሰራ፣ የተለያዩ የረሳናቸውን ሁሉ የሰሩ እጅግ በጣም እናከብራቸዋለን። ቀጥሉ፣ እናመሰግናችኋለን። አዲስ ነገርን ስላሳያችሁ ነው።
በተለይ የፈጠራ ስራዎች መበረታታት አለባቸው። የተወሰነ step መግፋት አለባቸው። ብዙ የፈጠራ ሰዎች አሉ፣ የሆነ ስራ ይሰራሉ። ነገር ግን አንድ ስራ ሰርተው አቅም ሊያጥራቸው ይችላል። በዛ ምክንያት ወደኋላ የመቅረት ነገር አለ። ይበረታቱ እነሱ ወይ በግል ድርጅቶች በመንግስት ታግዘው ወደ ተሻለ ነገር ቢመጣ ጥሩ ነው ብዬ መልእክት አስተላልፋለሁ።